ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ተክልቲ ነኝ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት፣ የእርሶ ቤት የእኛ ተልዕኮ ነው።
ኢትዮጵያ የተቀበሩ ጸረ ሰው ፈንጂዎችን ለማስወገድ የጊዜ ገደቡ ለአራተኛ ጊዜ እንዲራዘምላት ጥያቄ አቀረበች። በጄኔቫ የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት በኢትዮጵያ በተለያዩ አካባቢዎች በጦርነት ወቅት ተቀብረው የቀሩ የጸረ ሰው ፈንጂ ቅሪቶችን ለማስወገድ የተቀመጠው የጊዜ ገደብ ለአራተኛ ጊዜ እንዲራዘም ጥያቄ አቅርቧል። እንደ አውሮፓውያኑ አቆጣጠር በ2004 ኢትዮጵያ ያጸደቀችውና የኦታዋ ስምምነት በመባል የሚታወቀውን የጸረ ሰው ፈንጂዎች ጥቅም፣ ምርት፣ ግብይትና ክምችትን ለማስወገድና ለማገድ የወጣ ስምምነት አንቀጽ 5 መሰረት በየትኛውም የሀገሪቱ አካባቢዎች ያሉ ጸረ ሰው ፈንጂዎችን ማስወገድ ወይንም መወገዳቸውን ለማረጋገጥ የሚያስችሉ እርምጃዎችን የመውሰድ ግዴታ እንዳለባት ተደንግጓል። መጀመሪያ እንደ አውሮፓውያኑ አቆጣጠር እስከ 2015፣ ሁለተኛ እንደ አውሮፓውያኑ አቆጣጠር እስከ ግንቦት 2020፣ ሶስተኛ እንደ አውሮፓውያኑ አቆጣጠር እስከ ታህሳስ 2025 ድረስ የተቀበሩ ፈንጂዎችን ለማስወገድ ቃል ገብታ ነበር። ይሁን እንጂ ሪፖርተር የተመለከተውና በጄኔቫ ለሚገኘው የጸረ ሰው ፈንጂ ክልከላ ስምምነት አፈጻጸም ድጋፍ ክፍል የተላከው ባለ 75 ገጽ የይራዘምልኝ ጥያቄ ሰነድ እንደሚያብራራው የጸጥታ ችግር፣ የሀብት እጥረትና የአቅም ውስንነት እቅዱ እንዳይሳካ ማድረጉን ያብራራል። በተጨማሪም በኮሮና ወረርሽኝና በቀጠለው ግጭት ቀድሞ የነበረውን የተቀበሩ ፈንጂዎች ስፋት በመጠን የበለጠ መጨመሩን፣ አዳዲስ ቦታዎችን ለማጥናትና ለመፈተሽ እንዲሁም የታቀደውን ለማሳካት መሰናክል እንደሆነ ሰነዱ ይገልጻል። ሰነዱ እንደሚያመለክተው በኢትዮጵያ ለ90 ዓመታት በነበሩ ግጭቶች ሰፋ ያሉ ጸረ ሰው ፈንጂዎችና የጦር መሳሪያ ቅሪቶች መሬት ውስጥ አሉ። እንደ አውሮፓውያኑ አቆጣጠር ኢትዮጵያ በ2019 ባቀረበችው ሰነድ 105,000 ሄክታር የሚሸፍኑ 261 ጸረ ሰው ፈንጂዎች የተቀበሩ መሆናቸውን፣ ከነዚህ ውስጥ 99% የሚሆኑት በሶማሌ ክልል እንደሚገኙ ያብራራል። እንደ አውሮፓውያኑ አቆጣጠር በ2020 ብቻ 109 ፈንጂዎች ከተቀበሩባቸው 33,000 ሄክታር መሬት ላይ መጽዳታቸውንም ሰነዱ ያስታውሳል። ኢትዮጵያ በፈረመችው ስምምነትና ቃል በገባችው መሰረት የሚጠበቅባትን መወጣት ያልቻለችው በግጭት፣ በፋይናንስና በውስን አቅም ምክንያት እንዲሁም የተቀበሩ ፈንጂዎች በመላ ሀገሪቱ የት እንደሚገኙ የሚያመላክት የተሟላ መረጃ አለመኖሩን ሰነዱ ያስረዳል። የተቀበሩ ፈንጂዎች የመፈንዳት ክስተቶች በአፋርና በትግራይ ክልሎች እንደሚያጋጥሙ የገለጸው ሰነዱ እንደ አውሮፓውያኑ አቆጣጠር በሐምሌ 2023 ስለ ጉዳዩ መረጃ ማሰባሰብ ከተጀመረ ወዲህ በሶማሊያ፣ በኤርትራ፣ በሱዳንና በደቡብ ሱዳን አዋሳኝ ወረዳዎች የተቀበሩ ፈንጂዎች መኖራቸውን አመላክቷል። በእነዚህ ዓመታት ውስጥ በትግራይና በአፋር ክልሎች የዳሰሳ ጥናት በማካሄድ እንደ አውሮፓውያኑ አቆጣጠር በ2027 የተሻሻለ የስራ እቅድ ለማቅረብ እንደምትችልም ሰነዱ ያሳያል። በተጨማሪም በቤንሻንጉል ጉሙዝ፣ በጋምቤላና በኦሮሚያ ክልሎችም የተቀበሩ ፈንጂዎችን ለማጽዳት እቅድ መያዙ ተጠቁሟል። እንደ አውሮፓውያኑ አቆጣጠር እስከ 2030 ባሉት የመጀመሪያዎቹ ሁለት ተጨማሪ ዓመታት ለሚከናወን ዳሰሳና የተቀበሩባቸውን ቦታዎች ለማጽዳት 4.3 ቢሊዮን ብር እንደሚያስፈልግ ያብራራው ሰነዱ በአማራ ክልል ባለው ግጭት አዳዲስ የተቀበሩ ፈንጂዎች ያሉባቸውን ቦታዎች ለማካተት አፋጣኝ ጥናት በማድረግ የተቀበሩበትን ቦታ መለየት ያስፈልጋል ይላል። ኢትዮጵያ ከሌሎች የስምምነቱ ፈራሚ ሀገሮች ጋር ስትወዳደር በርካታ ፈንጂዎች የተቀበሩባት ሀገር መሆኗን የሚገልጸው ሰነዱ በ100 ካሬ ኪሎ ሜትር ውስጥ አደገኛ ቦታ አለባቸው ተብለው ከሚጠረጠሩት አፍጋኒስታን፣ ካምቦዲያና ኢራቅ ጋር እንደምትመደብ ያስረዳል። ይሁን እንጂ በበቂ ሁኔታ ያልተጠና በመሆኑ ይህ ደረጃ ሙሉ የሆነ መረጃን አያመለክትም ብሏል። በፋይናንስ ችግር ምክንያት ፈንጂ የተቀበረባቸውን ቦታዎች በጥናት መለየት ባለመቻሉ አፋጣኝና በቂ የፋይናንስ ምንጭ ያስፈልጋል ሲልም አክሏል። የአሜሪካ የውጭ ጉዳይ መስሪያ ቤት በየዓመቱ የሚያወጣውን የሰብአዊ መብቶች አያያዝ ሪፖርት የ2024 ጥንቅር በትላንትናው ዕለት አውጥቷል። በዚህ ሪፖርት ከተካተቱ ሀገራት መካከልም ኢትዮጵያ አንዷ ሆናለች። የኢትዮጵያ የሰብአዊ መብቶች አያያዝ ሁኔታን የሚያመለክተው ሪፖርት በ28 ገጾች የተጠናቀረ ሲሆን በዚህም ግዙፍ የሰብአዊ መብት ጥሰቶችን አጋልጧል። በሪፖርቱም በአማራና ኦሮሚያ ክልሎች የመንግስት ወታደሮች ነዋሪዎችን ከቤቶቻቸው፣ ከሱቆችና ከመንገድ ሰብስበው ከ50 በላይ ሰዎችን መግደላቸውን ገልጾ አምነስቲ የአይን እማኞችን ምስክርነት ከሳተላይት ምስሎች ጋር በማጣመር ግድያዎቹን የጅምላ ግድያዎች ብሎ በመግለጽ መንግስት ፍትህን ለማስፈን ጥረት አላደረገም በማለትም ወቅሷል። በአማራ ክልል መርአዊ ከተማ በመከላከያ ሰራዊት ተፈጸመ ስለተባለው የጅምላ ግድያ የአምነስቲ ኢንተርናሽናል ምርመራን ጠቅሷል። ከጥር 2023 እስከ ጥር 2024 ባሉት ጊዜያት በሀገር አቀፍ ደረጃ ቢያንስ 1351 ንጹሐን ዜጎች ሲገደሉ ከነዚህም ውስጥ 740 የሚሆኑት የተገደሉት በአማራ ክልል ነው ብሏል። የአሜሪካ የውጭ ጉዳይ መስሪያ ቤት ይፋ ያደረገው ይኸው የ2024 የኢትዮጵያ የሰብአዊ መብቶች አያያዝ ሪፖርት በተለያዩ የኢትዮጵያ ክፍሎች በመካሄድ ላይ ባሉት ግጭቶች በመንግስትና መንግስታዊ ባልሆኑ አካላት መጠነ ሰፊ የመብት ጥሰቶች መፈጸማቸውን ገልጿል። ሪፖርቱ በምዕራብ ትግራይ በአማራ ሚሊሻዎችና አጋሮቻቸው የንጹሐን ዜጎች ግድያ፣ የጅምላ ማፈናቀል፣ የዘር ማጽዳት፣ በሴቶችና ልጃገረዶች ላይ የሚፈጸሙ የአስገድዶ መድፈርና ተያያዥ ጥቃቶች፣ ዝርፊያና የንብረት ውድመት መፈጸማቸውን ጠቅሷል። በተጨማሪም በአማራና ኦሮሚያ ክልሎች እንዲሁም በሌሎች አካባቢዎች በንጹሐንና በመንግስት ባለስልጣናት ላይ መጠነ ሰፊ ከህግ ውጪ ግድያዎች መፈጸማቸውን ገልጿል። ለእነዚህ ድርጊቶች የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎችን ተጠያቂ አድርጓል። በሪፖርቱ መሰረት በአፋር፣ አማራ፣ ኦሮሚያ፣ ጋምቤላና ሶማሌ ክልሎች የሚገኙ የሚሊሻ ቡድኖች በንጹሐን ላይ ጥቃትና ግድያ በመፈጸም በሺዎች የሚቆጠሩ ሰዎችን አፈናቅለዋል። በተጨማሪም በአማራና ኦሮሚያ ክልሎች እንዲሁም ትግራይን ጨምሮ በሌሎች የሀገሪቱ ክፍሎች በግጭት አውድ ውስጥ በርካታ ሰዎች ያለ ፍርድ ቤት ትዕዛዝ መገደላቸውን ሪፖርቱ ይገልጻል። በአምነስቲ ኢንተርናሽናል፣ በሂውማን ራይትስ ዎች፣ በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት፣ በኢትዮጵያ ሰብአዊ መብቶች ኮሚሽንና በገለልተኛ መገናኛ ብዙኃን በተደረጉ ምርመራዎች ላይ የተመሰረተው ሪፖርቱ ያለ ፍርድ ቤት ትዕዛዝ የሚፈጸም ግድያ፣ ማሰቃየቶች፣ የዘፈቀደ እስራት፣ በግዳጅ መሰወርና በመናገርና በመሰብሰብ ነጻነት ላይ ከባድ ገደቦች መስፋፋታቸውን ቀጥለዋል ብሏል። ሪፖርተር በጉዳዩ ላይ የኢትዮጵያ መንግስትን ምላሽ በቀጣይ አካቶ ይመለሳል። የሲዲሲ ዴቨሎፐርስ ማህበር ስራ አስኪያጅ ከኃላፊነታቸው እንዲነሱ ጠቅላይ ፍርድ ቤት ውሳኔ ሰጠ። በሸገር ከተማ አስተዳደር ለገጣፎ ለገዳዲ ክፍለ ከተማ በርካታ ዘመናዊ የመኖሪያ ቤቶችን በመገንባትና ሲሲዲ በመባል የሚታወቀው ካንትሪ ክለብ ዴቨሎፐርስ ኃላፊነቱ የተወሰነ የግል ማህበር እኩል ባለድርሻ እንዲሁም ስራ አስኪያጅ የነበሩት ዶክተር መሰለ ኃይሌ ብሩ እስከ ጠቅላይ ፍርድ ቤት በደረሰ የፍትሐ ብሔር ክስ ክርክር ተረተው ከስራ አስኪያጅነት ኃላፊነታቸው ተነስተዋል። ዶክተር መሰለ ከኃላፊነታቸው እንዲነሱ ምክንያት የሆነው የፍትሐ ብሔር ክስ የተመሰረተባቸው የሲሲዲ ማህበር እኩል ባለድርሻ በሆኑት ኢንጂነር ቶክቻ አለማየሁ ከተማ ነው። አቶ ቶክቻ ክስ የመሰረቱት በፌዴራል የመጀመሪያ ደረጃ ፍርድ ቤት የነበረ ሲሆን የክሱ መነሻ ምክንያትም ካንትሪ ክለብ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ የሆኑት ዶክተር መሰለ የማህበሩን የሂሳብ ሪፖርት አዛብቶ በማቅረብ የማህበሩን ደንበኞችና ከሳሽን አቶ ቶክቻን መብት የሚጎዳ ድርጊት በመፈጸማቸው የማህበሩ ስራ አደጋ ላይ መውደቁን፣ በማህበሩ ያልተመዘገቡ ንብረቶች አያያዝ ለምዝበራ የተመቻቹ እንዲሆኑ በማድረግ 860 የማህበሩ ደንበኞች ሙሉ በሙሉ ክፍያ የፈጸሙ ቢሆንም የቤት ግንባታው እንዲዘገይ በማድረግና ማህበሩ በፈጸመው ውል መሰረት ግንባታ ስላልተፈጸመ ደንበኞች ጥያቄ ቢያቀርቡ ማህበሩ ለውድቀት የሚዳረግ በመሆኑና ማህበሩ በከፈታቸው 24 የባንክ ሂሳቦች ያለውን የሂሳብ ሚዛን ለማወቅ አዳጋች መሆኑ እንደሆነ በክሱ ተገልጿል። በመሆኑም ዶክተር መሰለ ከስራ አስኪያጅነት እንዲነሱ ወይንም በማህበሩ አባላት ላይም ሆነ በሶስተኛ ወገን ገንዘብ ጠያቂዎች ላይ የማይካስና የማይተካ ጉዳት የሚያደርስ በመሆኑ ማህበሩ እንዲፈርስ ወይንም ዶክተር መሰለ ድርሻቸውን ይዘው ከሳሽ አቶ ቶክቻው ዳኝነት ጠይቀው እንደነበር የፍርድ ሰነዱ ያብራራል። ለቀረበባቸው የፍትሐብሔር ክስ ለስር ፍርድ ቤት የፌዴራል መጀመሪያ ደረጃ ፍርድ ቤት መልስ የሰጡት ዶክተር መሰለ ከሳሽ ለፍርድ ቤት ላቀረቡት ክስ ምክንያት ያደረጉት ቀደም ሲል የተጠቀሱት የክስ ምክንያቶች ሕጋዊ ውጤትና ተቀባይነት የሌላቸው ሰነዶችን በማዛባት የቀረቡ መሆናቸውንና እሳቸው ማህበሩ የተቋቋመበትን ዓላማ ተከትለው እየሰሩ መሆኑን በመጥቀስ ከስራ አስኪያጅነት ሊነሱ እንደማይገባ ተከራክረዋል። የሁለቱም ባለድርሻዎች ክርክር የሰማው የፌዴራል የመጀመሪያ ደረጃ ፍርድ ቤት ተከሳሽ ዶክተር መሰለ ከሳሽ አቶ ቶክቻ የመሰረቱባቸውን ክስ በመቃወም ከስራ አስኪያጅነት ሊነሱ እንደማይገባ በመፍረድ ክሱን ውድቅ አድርጎ መዝገቡን ጥር 5 ቀን 2016 ዓ.ም ዘግቶት እንደነበር የጠቅላይ ፍርድ ቤት የፍርድ ሰነድ ያስረዳል። በፌዴራል የመጀመሪያ ደረጃ ፍርድ ቤት ውሳኔ ቅር የተሰኙት ከሳሽ አቶ ቶክቻ ለፌዴራል ከፍተኛ ፍርድ ቤት ይግባኝ ሰሚ ፍርድ ቤት ይግባኝ አቅርበዋል። ፍርድ ቤቱ የቀረበውን ቅሬታና የስር ፍርድ ቤት ውሳኔን መዝገብ አስቀርቦ በይግባኙ ላይ ካከራከረ በኋላ የፌዴራል የመጀመሪያ ደረጃ ፍርድ ቤት በሰጠው ውሳኔ ማህበሩ ሊፈርስ አይገባም ማለቱ ተገቢ መሆኑን በማጽደቅ፣ ነገር ግን ሁለቱም ባለድርሻዎች እኩል የአክሲዮን ድርሻ ያላቸው በመሆናቸውና በመካከላቸው አለመተማመን እንዲሁም አለመግባባት ከተፈጠረ በንግድ ሕግ ቁጥር 527 ድንጋጌ መሰረት ዶክተር መሰለን ከስራ አስኪያጅነት ለማንሳት በቂ ምክንያት እንደሚሆን ይግባኝ ሰሚ ፍርድ ቤት በፍርዱ አስታውቋል። የፌዴራል ከፍተኛ ፍርድ ቤት ይግባኝ ሰሚ ችሎት ህዳር 9 ቀን 2017 ዓ.ም የሰጠውን ውሳኔ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 348 ቁጥር 1 ድንጋጌ መሰረት በማጽናት ፍርድ ሰጥቷል።
ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የውቢ ዲጂታል ብድር አገልግሎት ከቴሌብር Super App መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን አዲስ ቢዝነስ ለመጀመር ሆነ ያለንን ቢዝነስ ለማስፋት፣ በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል።
ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።